ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ሲንቄ ባንክ የኢትዮጵያ ቴሌቪዥን የስፖርት ዘገባዎች ስፖንሰር ነው። እጅግ አድርገን እናመሰግናለን። ወደ ቀዳሚው ዜና አልፋለሁ። ታላቁ ሩጫ በኢትዮጵያ ያሰባሰበውን የ3 ሚሊየን ብር ድጋፍ አስረከበም። ታላቁ ሩጫ በኢትዮጵያ የሩጫ ውድድሮችን ከማዘጋጀት ባሻገር ውድድሮቹን ተወዳጅነት በመጠቀም ማህበራዊ ኃላፊነቱን በተለያየ መንገድ እየተወጣ ይገኛል። በተለይም ዓመታዊውን የ10 ኪሎ ሜትር ዓለም አቀፍ ውድድር በመጠቀም ሌሎችን ለመርዳት ሮጣለሁ በሚል ለተለያዩ ሀገር በቀል የእርዳታ ድርጅቶችና ድጋፍ ለሚሹ ወገኖች ሲያሰባስብ ቆይቷል። በዘንድሮው የ2017 ሶፊ ማልት ታላቁ ሩጫ በኢትዮጵያ ዓለም አቀፍ የ10 ኪሎ ሜትር ውድድር አማካኝነትም 3 ሚሊዮን ብር በማሰባሰብ ለሶስት የተለያዩ ድርጅቶች ድጋፉን አበርክቷል። እነዚህ ድጋፍ የተደረገላቸው ድርጅቶችም አዲስ ሕይወት አይነ ስውራን ማዕከል፣ የአረጋውያን ድጋፍና እንክብካቤ ሰጪ የበጎ አድራጎት ድርጅቶች ህብረት እንደዚሁም ቪዥን ማየት የተሳናቸው ህጻናት ወላጆች በጎ አድራጎት ድርጅቶች ናቸው። በዛሬው ዕለትም በቪዥን ማየት የተሳናቸው ህጻናት ወላጆች በጎ አድራጎት ድርጅት ማዕከል በመገኘት ለሶስቱም ድርጅቶች በአጠቃላይ የተሰበሰበውን የ3 ሚሊዮን ብር አስረክቧል። በዝግጅቱ ላይ የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬ በርክክብ ወቅት ታላቁ ሩጫ በኢትዮጵያ ዘርፈ ብዙና ትልቅ ኩነት ነው። ሩጫን ከማዘጋጀት ባለፈም የማህበራዊ ግዴታውን በሚገባ እየተወጣ ይገኛል ብለዋል። በዝግጅቱ ላይ በእንግድነት የተገኙት መጋቢ ሐዲስ እሸቱ አለማየሁ በበኩላቸው ታላቁ ሩጫ በኢትዮጵያ ሰው የሆነ ሁሉ የሚሳተፍበት የጋራ ሀብታችን ነው። ይህን የሰብአዊ ስራ መስራት ደግሞ እንደ ማህበረሰብ መረዳዳትን፣ ተስፋና በጋራ ማደግን ያሳያል ብለዋል። አትሌት ኃይሌ ገብረስላሴ በበኩሉ እነዚህ ህጻናት ልበ ብርሃን ናቸው፣ ነገ ለኢትዮጵያ ብዙ ፈጠራ ይዘው እንደሚመጡ አልጠራጠርም ሲል ተናግሯል። 20 ዓመታትን ባስቆጠረው ይህ ሌሎችን ለመርዳት ሮጣለሁ የበጎ አድራጎት ዘመቻ እስካሁን ወደ 40 ሚሊዮን ብር በማሰባሰብ ህጻናት፣ ሴቶች፣ አካል ጉዳተኞችና በተለያየ ምክንያት ከመኖሪያቸው የተፈናቀሉ ወገኖች ተጠቃሚ ሆነውበታል። ታላቁ ሩጫ ይህንን የበጎ አድራጎት ስራ ከኢፌዴሪ የሴቶችና ማህበራዊ ጉዳይ ሚኒስቴር ጋር በጋራ እየሰራው ይገኛል። በአውሮፓ ሻምፒዮንስ ሊግ ተጠባቂ መርሃ ግብሮች ዛሬ ምሽት ይከናወናሉ። ፓሪሰን ዠርመ ከማንቸስተር ሲቲ የሚያደርጉት ጨዋታ ደግሞ በምሽቱ ከሚከናወኑ ተጠባቂ መርሃ ግብሮች መካከል ነው። አርሰናል ከዳይናሞ ዛግሬብ፣ ሪያል ማድሪድ ከሬድቡል ሳልዝበርግ ዛሬ ምሽት የሚደረጉ ሌሎች መርሃ ግብሮች ናቸው። ዮሴፍ ሹምዬ።
ለሻምፒዮንስ ሊጉ የዋንጫ አሸናፊነት ይጠበቁ የነበሩት ፓሪሰን ዠርመንና ማንቸስተር ሲቲ በደረጃ ሰንጠረዡ ከወገብ በታች ሆነው የሰባተኛ ዙር ጨዋታቸውን ያደርጋሉ። ፓርክ ደ ፕሪንስ ደግሞ ተጠባቂውን ጨዋታ ያስተናግዳል። ባለሜዳው ፓሪሰን ዠርመን 26ኛ ደረጃ ላይ ሆኖ የሚያደርገው ጨዋታ እንደመሆኑ 24ቱን ተቀላቅሎ ወደ ቀጣይ ዙር ለማለፍ የግድ ነጥቡ ያስፈልገዋል። ለዚህ ደግሞ በብራድሊ ባርኮላና ኦስማን ዴምቤሌ የሚመራው የአጥቂ መስመር የውሃ ሰማያዎቹ ራስ ምታት እንደሚሆን ይጠበቃል። ሁለቱ ተጫዋቾች በውድድር ዓመቱ በ16 የሻምፒዮንስ ሊግ ጎሎች ላይ ቀጥተኛ ተሳትፎንም አድርገዋል። ፓሪሰን ዠርማ ከማንቸስተር ሲቲ ጋር ባደረጋቸው ያለፉት ሰባት ጨዋታዎች ግን ማሸነፍ የቻለው አንዱን ብቻ ነው። የውጤት ማጣት ውስጥ የነበረው ማንቸስተር ሲቲ በአንጻሩ አሁን ወደ ቀደመ ቁመናው እየተመለሰ ይመስላል። ያለፉት ሰባት ተከታታይ ጨዋታዎችን ሲያሸንፍ 22 ግቦችን ከመረብ አሳርፏል። በሶስቱ ጨዋታዎች ደግሞ መረቡን አላስደፈረም። ባለፉት አራት ጨዋታዎቻቸው ብቻ 9 ግቦችን ያስቆጠሩት ፊል ፎደንና ኤርሊንግ ሃላንድ ዛሬም ይጠበቃሉ። ከጨዋታው በፊት አስተያየታቸውን የሰጡት አሰልጣኝ ፔፕ ጋርዲዮላም ጨዋታው ለሁለቱም ቡድኖች እጅግ አስፈላጊ ነው ብለዋል።
ጨዋታው ለሁለታችንም እጅግ ወሳኝ ነው። በወጣቶች የተገነባው ፓሪሰን ዠርመን ትልቅ ፈተና እንደሚሆንብን ግልጽ ነው። የዛሬውን ጨምሮ በሚቀሩን ጨዋታዎች ነጥቦችን ሰብስበን ወደ ቀጣዩ ዙር ለማለፍ እንጫወታለን።
አርሰናል ደግሞ በሜዳው ዳይናሞ ዛግሬብን ይጋብዛል። መድፈኞቹ በፕሪምየር ሊጉ 2-0 እየመሩ አቻ ከተለያዩበት አስቆጪ መርሃ ግብር በኋላ የሚያከናውኑት ጨዋታም ይሆናል። ዛሬ ድል የሚቀናቸው ከሆነም እስከ ስምንተኛ ያለውን ደረጃ ይዘው ቀጣዩን ዙር መቀላቀላቸውን ከወዲሁ ያረጋግጣሉ። የኢታን ንዋኔሪና ሪካርዶ ካላፊዮሪ ለጨዋታው ዝግጁ መሆን ደግሞ ሌላኛው መልካም ዜና ነው። ዳይናሞ ዛግሬብ ደግሞ ቢያንስ የተቀመጠበትን የ24ተኛነት ደረጃን አስጠብቆ ቀጣዩን ዙር ለመቀላቀል የሚያደርገው ፍልሚያም ይሆናል። ወጥ አቋም ማሳየት የተሳነው ሪያል ማድሪድ ደግሞ ከሬድቡል ሳልዝበርግ ይጫወታል። ሎስ ብላንኮቹ በባርሴሎና 5-2 የተሸነፉበትን ጨዋታ ጨምሮ ዘንድሮ በርካታ ሽንፈቶችን አስተናግደዋል። ደጋግሞ በነገሱበት የሻምፒዮንስ ሊግ መድረክም 20ኛ ደረጃ ላይ ይገኛሉ። የተቀመጥንበት ደረጃ አያሳስበንም ያሉት አሰልጣኝ ካርሎ አንቸሎቲ እመኑኝ ሪያል ማድሪድን በሙኒኩ የፍጻሜው ጨዋታ ትመለከቱታላችሁ ሲሉም ተደምጧል። 33ኛ ደረጃ ላይ የተቀመጠው ሬድቡል ሳልዝበርግ በአንጻሩ ከወዲሁ የመሰናበት እድሉ ሰፍቷል። የቡንደስሊጋው መሪ ባየር ሙኒክ ደግሞ ወደ ሆላንድ አቅንቶ ከፌኖርድ ጋር ይጫወታል። በጥቅምት ወር በባርሴሎናና አስቶን ቪላ የተሸነፉት ባቫሪያኑ ተከታታይ ሶስት የሻምፒዮንስ ሊግ ጨዋታዎቻቸውን አሸንፈው 12ኛ ደረጃ ላይ ይገኛሉ። የምሽቱን መርሃ ግብር አሸንፈውም እስከ ስምንተኛ ያለውን ደረጃ በመያዝ 16ቱን ለመቀላቀል የሚያደርጉት ጨዋታ ነው። 10 ነጥቦች ያሉት ፌኖርድም ቢሆን ወደ ቀጣይ ዙር ማለፍ የሚችልበት ደረጃ ላይ እንደመገኘቱ ይህንኑ ለማስጠበቅ የሚፋለም ይሆናል። በሌሎች መርሃ ግብሮች ኤሲ ሚላን ከዢሮና፣ ስፓርታ ፕራህ ከኢንተር ሚላን እንዲሁም አርቢ ሌፕዚግ ከስፖርቲንግ ሊዝበን ይጫወታሉ።
ትውልደ ኢትዮጵያዊቷ ናኦሚ ግርማ በሴት እግር ኳስ ተጫዋቾች ክብረ ወሰን በሆነ የዝውውር ዋጋ ቼልሲን ተቀላቀለች። አሜሪካዊቷ ተከላካይ ናኦሚ ግርማ በ1.1 ሚሊዮን ዶላር የዝውውር ዋጋ ለእንግሊዙ ክለብ ፊርማዋን አኑራለች። የተጫዋቿ ዝውውር የካቲት 2024 ላይ በዛምቢያዊቷ ራቼል ኩንዳናንጂ ተከፍሎ የቆየውን 685 ሺህ ፓውንድ ክብረ ወሰን የሰበረ ነው። በታሪክም ከ1 ሚሊዮን ዶላር በላይ የተከፈላት የመጀመሪያዋ እግር ኳስ ተጫዋች በመሆን ከሳንዲያጎ ቼልሲን ተቀላቅላለች። ትውልደ ኢትዮጵያዊቷ ናኦሚ ግርማን ለማስፈረም ቼልሲ፣ አርሰናልና ሊዮን ፍክክር ውስጥ የቆዩ ቢሆንም የለንደኑ ክለብ ተጫዋቿን ክብረ ወሰን በሆነ ዋጋ የግሉ አድርጓል። በ2024 የፓሪስ ኦሎምፒክ አሜሪካ የወርቅ ሜዳሊያ ስታገኝ ትልቁን አስተዋጽኦ ያደረገችው የ24 ዓመቷ ተከላካይ የውድድሩ ድምቀት ከመሆን ባለፈ በበርካታ ክለቦች አይን ውስጥ ገብታ ቆይታለች። በአሜሪካ ብሔራዊ ቡድንና በሳንዲያጎ ክለብ ስኬታማ ጊዜን ስታሳልፍ የቆየችው ናኦሚ የ2023 የአሜሪካ ምርጥ ተጫዋች ሽልማትን በማግኘትም በአሜሪካ ሴቶች እግር ኳስ ታሪክ የመጀመሪያዋ ተከላካይና ሁለተኛዋ ጥቁር ተጫዋች በመሆን ደማቅ ታሪክ ሰርታለች። በአውስትራሊያ ኦፕን የሜዳ ቴኒስ ያኒክ ሲነር ለግማሽ ፍጻሜ ደረሰ። ሲነር ሕመም ቢያጋጥመውም በአውስትራሊያ ኦፕን ግማሽ ፍጻሜ ከመድረስ ያገደው ነገር የለም። ከዲሚናወር ጋር የተጫወተው ሲነር 6-3፣ 6-2 እና 6-1 በአጠቃላይ 3-0 በሆነ ውጤት በማሸነፍ ነው ወደ ቀጣዩ ዙር የተሸጋገረው። በቀጣይም በግማሽ ፍጻሜው ከሸልተን ጋር የሚጫወት ይሆናል። በሌላኛው የወንዶቹ ግማሽ ፍጻሜ ጆኮቪች ከአሌክሳንደር ዝቨሬቭ ጋር የሚያደርጉት መርሃ ግብርም ይጠበቃል። በሴቶች ግማሽ ፍጻሜ ሳባሌንካ ከባዶሳ እንደዚሁም ኪስ ከሲቪያቴክ ጋር የሚያደርጉት ጨዋታ ከወዲሁ ትኩረቱን ያገኙ ናቸው። ተመልካቾች፣ ለምሽት ያዘጋጀናቸው የስፖርት ዘገባዎች ተጠናቀቁ። ሀብታሙ ካሴ ነበርኩ። ስለተከታተላችሁ እናመሰግናለን። በያላችሁበት ሰናይ ምሽትን ተመኘሁ።